ዛሬ እንግዲህ የወሰነ ውሳኔ ቤተሰቦቼ ጥሩ ውሳኔ ነው። ለእኔ በትክክለኛ ትክክለኛ ውሳኔ ነው። በቃ ለትዳሩ አደጋ የሚሆን፣ ለትዳሩ ጥሩ ያልሆነ ነገር፣ ሚስቱ የማትፈልገው ነገር፣ ሚስት ደግሞ ባል የማይፈልገውን ነገር መራቅ የነሱ ውሳኔ ነው መሆን ያለበት። ምክንያቱም የእቃቃ ጨዋታ አይደለም፣ ትዳር ነው። ለዚህ ፍቅር ብዙ መስዋዕት ከፍለዋል፣ ብዙ ተብለዋል፣ ብዙ ነገር ደርሶባቸዋል። ስለዛ የአብርሽ ውሳኔ ዛሬ ትክክለኛ ውሳኔ ነው። እሱም ምንድን ነው ቤተሰቦቼ፣ ዛሬ እንግዲህ አብርሽ ጽጌን አግኝቷት እንግዲህ እሷ ቡታጀራ ላይ ጥምቀትን ቡታጀራ ላይ ለማክበር ጸጉሯን ተሰርታ የበዓል ቀሚስ ገዝታ ነበረ አብርሽን ያገኘችው። ግን ደግሞ አብርሽ በጣም ተጨንቆ ነበር ይህን ነገር ሲነግራት የነበረው፣ በቃ ወደ አዲስ አበባ መመለስ እንዳለባትና ከዚህ በኋላ መገናኘት እንደሌለባቸው፣ መለያየት እንዳለባቸው እንግዲህ ዛሬ ለጽጌ እንግዲህ ነግሯታል ማለት ነው። ጽጌን ብቻ አይደለም አብርሽ ከህይወት ውስጥ ማስወጣት ያለበት፣ ጽጌን ብቻ ሳይሆን ዳኒንም፣ እቺ ሜሪ ተብዬዋንም፣ ጽጌንም። በቃ በእርግጥ እኔ ጽጌን እውነት ለመናገር ቤተሰቦቼ ተረድቻታለሁ። እሷ እንደ ጓደኛ ነበረ አብርሽን ቀርባው ያለችው እና አዲስ አበባም በእርግጥ ቡታጀራ መሄዷም አንደኛ ጥፋት ነው አደለ? ብቻዋን አብርሽን ለማግኘት አብርሽ ያለበትን ሁኔታ ታውቃለች፣ ሩታ ያለችበትን ሁኔታ ታያለች። እና ቡታጀራ ምንም ንጹሕ ልብ ቢኖራትም ከአብርሽ ጋር ምንም ግንኙነት ባይኖራት ቡታጀራ መሄዷ ትክክል አይደለም። ጽጌ ግን ቢሆንም እሷ በቪዲዮ አሳይታለች። እኔም ተረድቻታለሁ። አብርሽን እንደ ጓደኛ ነው፣ ግን ጽጌ ጋር የሚሆነልህ ነገር አለ ይመስለኛል ከዳኒ። እና ምን ልላችሁ ፈልጌ ነው ቤተሰቦቼ፣ በቃ አያስፈልጉም እነዚህ ሶስት ሰዎች በቃ አያስፈልጉም። አብርሽ ደግሞ ሰው ላለማስቀየም በጣም ነው የሚጥረው። በጣም አሁን ጽጌን ራሱ አግኝቷት ወደ አዲስ አበባ መሄድ አለብሽ፣ ከቻልኩኝ ላገኝሽ እችላለሁ። ከዚህ በኋላ ግን መለያየት አለብን፣ አዲስ አበባ መመለስ አለብሽ፣ ጥምቀትንም አዲስ አበባ ማክበር አለብሽ። በቃ እኔና ሩታ ጋር የተከፈተውን ክፍተት ታውቂያለሽ፣ ያንንም ሄጄ እኔ አዲስ አበባ አስተካክላለሁ ብሎ ነበር የነገራት እና በጣም ነበር በጊዜው ተከፍታለች ጽጌ፣ በጣም የተከፋት እሷ የከፋት እሷ ቡታጀራ ላይ የሆና ጥምቀትን ለማክበር እየተዘጋጀች ነበረ፣ ግን አልሆነም። አብርሽም ደግሞ ከትዳር የሚበልጥ ነገር የለም፣ ከሚስትክ የሚበልጥ ነገር የለም። በቃ ትክክለኛ ውሳኔ ነው የወሰንከው። በቃ አንተም ደግሞ ሩታን ከዳኒና ከሜሪ መራቅ አለባት። በቃ ሁለታችሁም በቃ ትዳራችሁ የምትፈልጉ፣ እሷ አንተ የምትፈልግ ከሆነ፣ አንተ እሷ የምትፈልግ ከሆነ ውሳኔያችሁ በቃ ትክክለኛ ውሳኔ ከእነዚህ ሰዎች መራቅ ነው። ሲጀመር ባለትዳር ከሆናችሁ ራሱ የሴት አንተ ለአንተ የሴት ጓደኛ አታስፈልግም። ለእሷም የወንድ ጓደኛ ሊያውም ደግሞ የሩታ የመጀመሪያ ፍቅረኛዋ ጓደኛ ሊሆናት አይገባም። ሲጀመር ማለት ሜሪ ሲጀመር የዳኒ አሽከር ናት። ሜሪ የዳኒ አሽከር ናት። ሰሞኑን እስቲ እዩዋት፣ በእነሱም መጣች ዩቱብ ልከፍትን ብላ audience ኦች አልቀበል ሲሏት ከዩቱብም ጠፋች። እንግዲህ ሰሞኑን አይታችኋል። መቼም አርፋ ቁጭ አትልም ነበር። ጽጌ ቡታጀራ ገብታ አይታ ኧረ ስትውረገረግ እናያት ነበር። ግን ከዛም ጠፍታለች። እሷ መጀመሪያውንም ለዳኒ ብላና የሆነ ነገር ፈልጋ ነው የመጣችው በእርግጠኝነት፣ ወይንም ደግሞ ብቻ አላቅም የሆነ ምክንያት ይኖራታል እንጂ ለሩታ ማዝናን አይደለም። ምክንያቱም ሲጀመር አብርሽ እኮ ያስታውቃል። እናንተ እኮ የማጠግብ እንጀራ ከምጣድ ያስታውቃል ይላል ያገሬ ሰው። እንደዚህ እኮ አይታችሁ ልክስክስ ወንድ እንደዚህ ያስታውቃቸዋል። ይሄ ልጅ የቀረበውን ሰው እንኳን በቃሉ ላለማስቀየም እንዴት የሚታገል ነው። ሰውን ላለማስቀየም ሰው የፈለገ ቢያደርገው አብርሽ ከአንደበቱ እንኳን ክፉ ንግግር ማውጣት የማይችል ልጅ ነው። እና አንዳንዴ ሩታም ታናዳኛለች። ቤተሰቦች ይቅርታ አድርጉልኝ እና በጣም የሰው ወሬ ትፈልግ ለምን የሰው ወሬ ያውም የዳኒና የሜሪ ወሬ እንደው ለእሷ ትዳር አደጋ መሆን ነበረበት። ቤተሰብ እውነት ሌላ ሰው እንኳን ቢሆን አይቆጭም። ዳኒ ባለፈ እንደዛ መጥቶ በጠበጣት። እሷን ለሚፈልጋት ሰው ለሜሪ ትዳሯን ትበጠብጣለች። አብርሽ ተናግሯል። እኔ ሩታ ቤት ለቃ ትወጣለች ብዬ አላስብም አሁንም ቢሆን እያለ ምናልባት ትመለሳለች እንጂ ቪዲዮ አይቼ ያው ከቤት እንደወጣች ነው ያየሁት፣ ግን ትመለሳለች። ሩታ እኔ አውቃታለሁ፣ እንደዚህ አይነት ልጅ አይደለችም። ቤት ለቃ አትመለስም። ወደ አዲስ አበባ ሊሄድ ብዬ ትናንት አለ ቪዲዮ አየሁ አለ ሩታ ከቤት እንደሌለች ማንም ስለሌለ በዓልም ነው ማንም ቤት ስለሌለ ለዛ ብዬ ቀረውኝ አለ እና ሩታ የሚያደርገችው ነገር እውነት ሄዳ ከሆነ እነ ሜሪ ጋር ከዳኒ ጋር ትክክል አይደለም። እውነት ለመናገር የእሷም ውሳኔ 100% ስህተት ነው።
ሴት ልጅ እኮ በተፈጥሯ ብልህ ናት ይባላል እና ይህን ካደረገች እሷም ተሳስታለች። ዛሬ ግን አብርሽን በወሰነው ውሳኔ እኔ በጣም ነው ደስ ያለኝ ቤተሰቦች። ለምን ምንም ቢሆን ከትዳር የሚበልጥ ነገር የለም። ምንም ቢሆን ከሚወዳት ከሚስቱ ነገ ትልቅ ነገር ከሚያልምላት ከሚስቱ የሚበልጥ ነገር የለም። እነዚህ ጓደኞች ናቸው አይደለም? ነገ ትዳሩ ሲስተካከል ወይም ካመኑበት፣ እሷም ካመነች እሱም ካመነበት ሊያገኟቸው ይችላሉ። የትም አይሄዱም። ትዳር ግን የተገነባ ነገር አንዴ ከፈረሰ መልሶ ለመገንባት ለመተማመን ይከብዳል። ስለዚህ አሁንም እውነት ለመናገር ዳኒ ልብ ውስጥ ምንም ነገር የለም ከጽጌ ጋር። ግን ደግሞ ሩታዬም ሴት ናትና የጠራጠረችው ነገር፣ ያስከፋት ነገር፣ እንደ ሴት ያሰበችው ነገር ካለ እሷ መጠላውን ነገር መራቅ ነው አይደል? ለሚወዱ ሰው ስንት ነገር ይተዋል። እሷም ደግሞ እሱ የማይወደውን ነገር ዳኒን ሜሪን መተው አለባት ብዬ ነው። እንደሱ ወሳኝ ሰው መሆን አለባት።